ክቡራንና ክቡራት ተመልካቾቻችን፣ ባለፈው ሳምንት ታስታውሱ እንደሆን ከቀድሞ የኢፌዴሪ ጠቅላይ ሚኒስትር አቶ ታምራት ላይኔ ጋር በነበረን ቆይታ ዋነኛ ትኩረታችንን ህገ መንግስታዊና ህገ መንግስቱን የተመለከቱ ነጥቦች ከማርቀቅ ጀምሮ ከተሳትፎ ጋር እንደዚሁም ደግሞ አሁን ከሚነሱ ጥያቄዎች ጋር አያይዘን በስፋት ያነሳንበትን ውይይት ነበር ስትከታተሉ የቆያችሁት ሳምንት። ዛሬ ደግሞ ሳምንት በገባነው ቃል መሰረት እነ ኢህዴንን፣ ኢህአፓን፣ አዴፓን፣ ብአዴንን እንደዚሁም ኢህአዴግን ለውጥና ከለውጥ አስቀድሞ የነበሩ ሂደቶችን የተመለከቱ አጠቃላይ አብዮታዊ ዲሞክራሲና አሁን ያለንበትን የፖለቲካ ሁኔታ፣ የፖለቲካ ባህል የምናነሳበትን የመጨረሻ ክፍል ዝግጅት ነው ይዤላችሁ የቀረብኩት። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ስሜነህ ባይፈርስ ነኝ። ከኢህአፓ እናንተ ተፋታችሁ ኢህዴንን ስትመሰረቱ በተለይ ኢያሱ አለማየሁንና ሳሙኤል አለማየሁን መነሻ በማድረግ ኢህአፓ ውስጥ አንጃ መስፋቱን፣ የግልና የአንድ ቤተሰብ ንብረት ሆነ ብላችሁ መሆኑን የሚያወሱ ሰዎች አሉ። ይህን ያውቃሉ። ስለዚህ ይሄ የመውጣታቸው ምክንያት በተለይ አንድ ፓርቲ የአንድ ድርጅት ሊሆን፣ የአንድ ቤተሰብ ሊሆን የሚችልበት እድል ከተፈጠረ ልክ ነው፣ ጸረ ዴሞክራሲያዊ አስተሳሰብ ነው፣ ትተው መውጣታቸው ልክ ነው። ነገር ግን ወደ ባሰ ጸረ ዴሞክራሲያዊ ፓርቲ ነው የገቡት። በተለይ ከህወሓት ጋር ግንባር ሲመሰርቱ ኢህአፓን አስወግደው ህወሓትን ለማጠንከር ካልሆነ በስተቀር በአስተሳሰብም በአመለካከትም በአሰራርም ህወሓት ከኢህአፓ የተለየ ባልነበረበት ሁኔታ ላይ እንዴት እንደዚህ ሊታሰብ ይችላል በሚል ብዙ ነገሮች ሲነሱም ሲጻፉም ተመልክተናል። ምናልባትም እርስዎም ተመልክተው ሊሆን ይችላል እና እዚህ ላይ ያሉት መረዳት ምንድን ነው?
ኢህአፓ የወጣንበት በኋላ ውስጥ ደግሞ ብዙ ትግሎች ይደረጉ የነበሩበት ምክንያት የአንድ ቤተሰብ ድርጅት ሆነ በሚል ነው የሚለውን እኔ እስከማውቀው ድረስ ገና መስማቴ ነው። ያኔ በነበርንበት ሁኔታ ኢህአፓ የአንድ ቤተሰብ ድርጅት ሆነና ስለዚህ ጸረ ዴሞክራሲያዊ ሆነ የሚል አልነበረም እኔ እስከማውቀው። ዋናው ኢህአፓ ውስጥ ትግል ይደረግ የነበረውና በኋላም እስከ መለያየት የተደረሰበት ምክንያት ዴሞክራሲያዊ ድርጅት አይደለም። ውስጡ ዴሞክራሲያዊ አሰራር የለውም። ጉባኤ አያካሂድም። በጉባኤ መሪዎቹን መምረጥ አልቻለም። በመሪዎችና በተመሪዎች መካከል ያለው ዴሞክራሲያዊ ግንኙነት አልነበረም። የመሳሰሉ የዴሞክራሲ ጥያቄዎች፣ የአሰራር ጥያቄዎች ናቸው።
እሺ፣ የዴሞክራሲ መርህ አገኛችሁ እዛ ስትሄዱ?
አዎ፣ አሁን ወደ እሱ ልመጣልህ ነው። ግን ይሄንን እንትን ማድረግ በጣም አስፈላጊ ነው። ከዛ በኋላ እንግዲህ ኢህአፓ ሲፈርስ በራሱ ነው መፍረስ የጀመረው። ወደ ደርግ፣ ወደ ውጭ፣ ወደ ምን የተወሰን ሰዎች አንድ ላይ ሆነን ትግሉ የሚቀጥልበትን ሁኔታ እስቲ እንፈልግ ተባለ። ባጭሩ ነው የምነግርህ፣ በጣም ዝርዝር እንትን አለው። ስለዚህ በአጠቃላይ ትግሉን ስለመቀጠል ተስማማን። እንቀጥል፣ አንፍረስ በሚለው ተስማማን። ብዙ ሂደት አለው እሱ። ከዛ የት ነው የምንሄደው እና የምንቀጥለው ብለን ስናይ እዛ ጎንደር ውስጥ ነው የነበርነው እኛ። ጎንደር ውስጥ ሆነን መቀጠል አደጋ ነበር። ምክንያቱም ደርግ ይሄንን የኢህአፓን መፍረስ ስላየ ሰራዊት እያመጣ ነበረ በጠቅላላ እኛን ለመክበብ እና already ተከበንም ነበር። ስለዚህ ትግራይ እንሂድና ካመቸን እዛ እንደራጃለን፣ ካላመቸንም ምንም ማድረግ አንችልም፣ ወደ ውጭ እንወጣለን ተብለን ተስማምተን ወደ ትግራይ ሄድን። በነገራችን ላይ ትግራይ ከመግባታችን በፊት አንድ አስቂኝም ደግሞ የሚገርም የሚሆነው ነገር ምንድን ነው? ህወሓት ጸረ ዴሞክራቲክ ድርጅት ነው ብለን ኢህአፓ ውስጥ ሆነን እናምን ነበር። ህወሓት ኢህአፓን ከትግራይ በኃይል ያስወጣ ድርጅት ነው ብለን እናምን ነበር። አስወጥቷል። አዎ አስወጥቷል። እኛም እንትን ስላለ ነው፣ ክርክር ስላለ ነው እናምን ነበር ምልህ፣ አላስወጣንም እነሱ ስለሚሉ ነው። እኛ አስወጥቷል ነው የምንለው። አሁንም እሱን ነው ማምነው። ህወሓት ጠባብ ብሔረተኛ ድርጅት ነው፣ ለመገንጠል ነው የሚታገለው የሚለውንም እናምን ነበር። ይሄን ሁሉ ይዘን ነው ትግራይ እንግባ ያልነው። ትግራይ እንግባና መደራጀት እዛ ሆነን መደራጀት የምንችል ከሆነ ተደራጅተን እንደገና ወይ ወሎ ወይ ወደ ጎንደር እንገባና ትግላችንን እንቀጥላለን ብለን አሰብን። ገባን እና መልእክተኛ ላክን። መጀመሪያ ስናገኛቸው ልትመጡ ትችላላችሁ፣ ከፈለጋችሁም ታግላችሁ ልትደራጁ ትግላችሁ ልትቀጥሉ ትችላላችሁ አሉ። ይሄ ጥሩ አጋጣሚ ነው ብለን ገባን። አሁንም እንግዲህ ባጭሩ ነው ማነሳልህ። ገብተን ብዙ ሂደት አለ የተካሄደ። ድርጅት መሰረትን፣ ኢህዴን አልን። መስመራችንን ተወያይተን ፕሮግራማችንን ጽፈን ተደራጀን። ከነሱ ጋር የሚያለያየንንም የሚያመሳስለንንም ነገር እንትን አደረግን፣ አሰመርን። ድርጅታችንን በመመስረት ሂደት ውስጥ አንድ በጣም ቁልፍ የሆነ ነገር አለ እዚህ ጋር መነሳት ያለበት የሚመስለኝ፣ ሰውም ህዝቡም ማወቅ ያለበት ምንድን ነው? ያ ገብተን መሪዎቹን የህወሓት መሪዎችን ማግኘት ጀመርን። አባሉንም አንዳንድ የህወሓት አባሎች እንዲሁ ማግኘትና መወያየት ጀመርን። ምክንያቱም በጣም curious ነበረን። ስንገባ የተለየ ሁኔታ አገኘን። መሪዎቹን ስናገኛቸው እኛ እኮ እንደውም ማርክሲስት ሌኒስቶች ነን አሉ። እኛ ማርክሲስት ሌኒስት መጽሐፍ ከኢህአፓ የነበረንን ይዘን ተከዜ ወንዝ ስንሻገር ተከዜ ውስጥ ጥለን ነው መጽሐፉን የገባነው። ምክንያቱም እኛ ማርክሲስት ሌኒስቶች ነን ባዮች ነን፣ ኮሚኒስቶች ነን። እነሱ ጠባብ ብሔረተኛ ስለሆኑ ይሄንን ከያዙ ይገሉናል ብለን ስለገመትን ተከዜ ውስጥ መጽሐፎቻችን በሙሉ ጥለን ነው የገባነው። ስንገባ ውይይት ማድረግ ስንጀምር ከነሱ ጋር ስለ አንድ በጣም የማስታውሰው ጻይ የሚባል ቦታ አለ፣ ዋርካ ነው። እዛ ተሰብስበን እኛ የሄድነው ማለት ነው ለድርጅት ዝግጅት ላይ ስላለን ከእናንተም ጋር የሚኖረንን ግንኙነት ለመወሰን ስለሚረዳን መጥታችሁ ስለ ድርጅታችሁ አቋሞችና ፕሮግራሞች አብራሩልን አልናቸው። ስለዚህ ሁለት ሰዎች መጡ፣ አቶ መለስና አቶ አባይ።
ሰው ተላከ።
በዛን ጊዜ ደግሞ እነኚህ ሁለቱ ነበሩ ዋና የህወሓት ርዕዮተ ዓለማዊ እንትኖች የሚባሉት።
ቁልፍ ቦታ
እነሱ መጡና ማብራሪያ ሰጡን። ማብራሪያ ሲሰጡን ምን አሉ? እርግጥ ህወሓት የተመሰረተው በብሔር ጥያቄ ዙሪያ ነው፣ ብሔረተኛ ድርጅት ነው። ነገር ግን ውስጡ ማርክሲስት ሌኒስቶች ኮሚኒስት የሆነ ኃይል አለ አሉ እና እሱ በጣም ደስ አለን። ኮሚኒስቶች ከሆኑማ ከነዚህ ጋር አብሮ መስራትም አብሮ ሩቅ መሄድም ይቻላል የሚል እንትን አደረብን። ከዚህ ጋራ እኛ ምን አነሳንላቸው? ታዲያ ፕሮግራማችሁ ላይ እኮ መገንጠል ነው ያላችሁት፣ ከኢትዮጵያ መገንጠል ነው የምትፈልጉት እና ኮሚኒስቶች እንዴት መገንጠል ብለው እንትን ያደርጋሉ አልናቸው። አይ እሱን መጀመሪያ ገና የመጀመሪያው ፕሮግራም ላይ ነው፣ እሱን ቀይረነዋል፣ ጥለነዋል። አሁን ግን ዲሞክራሲያዊ ሁኔታ እስከተፈጠረ ድረስ ኢትዮጵያ ውስጥ አብሮ እስከ መኖር ድረስ እናያለን አሉን። ይሄም ጥሩ ነዋል። በዛ ቀጠልን እና ህወሓትን በዛ የተነሳ አጋር ሊሆን የሚችል ድርጅት ነው የሚል አቋም ወሰድን።
አቋም ወስዳችሁ ነው። እሺ፣ ከዚሁ ጋር ተያይዞ በዚህ አጋጣሚ እንደውም ኢህዴን ሆናችሁ ከኢህዴን አባል አንዱ አቶ ያሬድ ጥበቡ የጻፉት ጽሁፍ ላይ እንደተመለከትኩት በተለይ እርሶና አቶ በረከት የኢህዴንን ቃለ ጉባኤ ሳይቀር ለህወሓት አሳልፋችሁ ስለመስጠታችሁ፣ አቶ ገብሩ አስራትን በመጽሐፋቸው ላይ ከጠቆሙት ነገር ኢህዴን ቤት ተቀምጣችሁ ለህወሓት ማድላታችሁ ተጠቅሷልና የዚህ የጌታና ሎሌ አይነት ግንኙነት እንደነበራችሁ ነው በርካቶች የሚያወሱት። እዚህ ላይ ያሉት ግንዛቤና አሁን ላይ ቆም ብለው ሲያዩት ምንድን ነው?
አሁን ላይ ቆሜ ሳየው እኔ በበኩሌ በራሴ አመለካከት ተሞኝቻለሁ እላለሁ። ነገር ግን ያን ጊዜ በነበረውም ሁኔታ ህወሓትን አሁን እንዳነሳሁልህ እንደ አጋር ድርጅት ቆጥረናል። እሱ ብቻ አልነበረም፣ ልዩነቶችም ከህወሓቶች ጋር ነበሩን። በነገራችን ላይ እስከ 77 78 ዓመተ ምህረት ድረስ ልዩነቶች ነበሩን። ለምሳሌ እነሱ ከመጀመሪያ ጀምሮ የነገርናቸው የኤርትራ ድርጅቶችን በአጠቃላይ ሻዕቢያን ደግሞ በተለይ እንደ strategic ወዳጅ፣ የኢትዮጵያ strategic ወዳጅ አድርገው ነበር የሚቆጥሩት። እኛ አይደለም ነበር የምንለው፣ እንደውም strategic ጠላት ነው የሚል አቋም ነበረን። በዚህ ላይ ልዩነት ነበረን። ሁለተኛ በእነሱ ፕሮግራም ኢትዮጵያ ውስጥ ዴሞክራሲያዊ ሁኔታ እስከተፈጠረ ድረስ የሚለውንም ቢሆን አብረን እንሆናለን የሚለውንም ቢሆን መቀየር አለባችሁ፣ ይሄ ትክክል አይደለም፣ ለአንድነት ነው መስራት ያለባችሁ የሚለው ላይ ልዩነት ነበረን። ይሄንንም ነግረናቸዋል።
ሌላ በሶቪየት ህብረት ጉዳይ ላይም እንዲሁ ነበረ።
ልዩነቱ አለ፣ ግን ዞሮ ዞሮ ከተጽዕኖ ከጫና አላመለጣችሁም ነው።
አዎ፣ በኋላማ እንደዛ ነው የሆነው።
እሺ፣ ሌሎቹ ጋር ተያይዞ ስለሚመለስ ነው።
ብዙ ምክንያቶች አሉት ለዛ።
ሌላ ኢህዴን ወደ ብአዴን የተቀየረው ለምንድን ነው? መአህድን ለመምታት ነው ወይስ የአማራን ሕዝብ አማራጭ ሆኖ ለመወከል ነው ወይስ የአማራ ብሔርተኝነትን ለመፍጠር ነው? የቱን እንውሰድ?
ሶስቱንም ልትል ትችላለህ። ግን አነሳሱ መጀመሪያ ቅድም ካነሳሁልህ ጋር የተያያዘ ነው። ብሔራዊ ቅራኔ ዋነኛ ነው። አደረጃጀቱ በብሔር መሆን አለበት ስለተባለ የብአዴን ያኔ ኢህአዴን የተሻለው አደረጃጀት ኢትዮጵያ ሆኖ ከሚቀጥል ይልቅ የአማራን ብሔር ወክሎ፣ ለምን? ምክንያቱም ብዙ አማሮች ስላሉበት እዛ ወክሎ ቢደራጅ ይሻላል የሚለው ላይ ተስማማን።
ግን ቅራኔው እርሶ እንዳሉት የብሔር ቅራኔ የሚል እንደ አጠቃላይ እንደ ሀገር እዛ ተስማማችሁ እንጂ በወቅቱ አማራ የብሔር ቅራኔ ነበረበት ወይ?
ያኔ እኔም ተስማምቼ
አማራ ላይ የብሔር ጥያቄ ነበር ብአዴን በተመሰረተ ሰዓት? የለም እኮ።
አማራ ላይ ያለውን አስተሳሰብ ትንሽ መጥራት ያለበት ይመስለኛል። ያኔም የነበረን እኛ በተለይ እንደ ኢህዴን የነበረን የብሔር ቅራኔ ነበረ እንል ነበር። የብሔር ጭቆናም ነበረ እንል ነበር። ይሄ ጭቆና ይሄ ቅራኔ ያለው በአማራው ገዢ መደብና በሌሎች ብሔሮች መካከል ነው ነበር የምንለው። የአማራው ጭቁን ህዝብ ልክ እንደ ሌሎቹ የተጨቆነ ህዝብ ነው ነበር የምንለው። ስለዚህ አማራውም ልክ ራሱን እንደቻለ ብሔር ድርጅት ያስፈልገዋል።
ገብቶኛል። ነገር ግን አማራ እኮ ተጨቁኛለሁ ሲልም የብሔር ጭቆና ደርሶብኛል ብሎ አያስብም። የመደብ ጭቆና ነው። አሁን ወደ እሱ ልመጣ ነው። አሁን የአማራ ብሔርተኝነትን ሰምተን የምናውቀው ምናልባት ተሳክቶላችሁ ከሆነ በተራዘመ ሂደት አሁን የመጣውን የሰሞኑን የአማራ ብሔርተኝነትን ለመፍጠር ነው የምትሉ ከሆነ ጥሩ፣ ካልሆነ ግን ለመወከል ነው ከተባለ የብሔር ጭቆና ነበረብኝ የማይልን አካል በግድ አለብህ ለማለት ነው ወይስ ምን ማለት ነው?
ለመፍጠር ነው። አዎ፣ አሁን የብሔር ጭቆና ነበረበት እሱ ባንልም፣ ህዝቡ እንደ ህዝብ ማለት ነው ባንልም፣ ነገር ግን አማራ አንዱ ብሔር ነው፣ ኢትዮጵያ ውስጥ ያለ አንድ ብሔር ነው የሚል ሀሳብ ግን ነበረን።
አማራ ብሔር አይደለምም ብለው ደግሞ በዚህ ደረጃ እንድትደራጁ የሚጠይቋቸው አካላትም
አማራ ብሔር አይደለም የሚሉ ነበሩ። እኛ እንደ ኢህዴን አማራ ብሔር ነው ብለን እናምን ነበር።
በአንድ በኩል ደግሞ የአማራ ብሔርን ለመወከል ነው አይደለም ብለው የሚያነሱ አካላት ምክንያቱም ያን ጊዜ ሲደርስ የነበረውን አማራ ላይ ሲደርስ የነበረውን ግፍና ጭቆና በተለይ ከክልሉ ውጪ በሚገኙ አማሮች ላይ ሲደርስ የነበረውን ግፍና መከራ በተለይ እርሶ ለመያዝ የሞከሩበት መንገድ ፍጹም የአማራ ብሔርተኝነቱን ወይም ደግሞ አማራን ከወከለ አንድ ድርጅት የማይጠበቅና ተገቢ ያልሆነው ነው በሚልም መከራከሪያ ስለሚነሳ
ብአዴን እንደ ብአዴን እንደ ድርጅት፣ እኔም ደግሞ እንደ ግለሰብ የአማራውን ብሔር ወይም የአማራውን ህዝብ ወክሏል የተባለውን ያህል የአማራውን ህዝብ serve አላደረግነው ማለት አላገለገልነው፣ አልተሟገትንለትም በሚገባ። ብዙ ቦታዎች ችግር እየደረሱበት አልተቋቋምንለትም። ይሄ በኋላም ቢሆን የሚጸጽተኝ ነገር ነው። የአማራ ድርጅት ብሔር እንትን ድርጅት ተብሏል፣ ግን ደግሞ አማራውን በደንብ እንትን አላለም።
ተብሎ ግን አማራ ላይ ሲደርስ የነበረውን አዎ ሌላ እንደውም ሎሌነታችሁን ከሚያጠይቁ ጉዳዮች አንዱ ኢህዴን የሚባልን ሀገር አቀፍ የሆነና ወቅቱ የሚጠይቀውንም ዓለም አቀፍ ሁኔታውንም የሚፈቅድ ድርጅትን የመሰለ ነገር ይዛችሁ ህወሓትን ወደ እንደዚህ አይነት ንቅናቄ ከመውሰድ ይልቅ እናንተ ወደ ታች ወርዳችሁ ጠባችሁ በብሔር ለመደራጀት የሄዳችሁበትን ርቀት ነው በጣም ብዙ ሰዎች የሚያወግዙት።
ይሄ ተገቢ ነው፣ በጣም ስህተት ነው። እኔም በአንድ ቃለ መጠይቅ ላይ እንደዚሁ አንድ ሚዲያ ላይ ይህንን ነገር ጠይቆኝ ጋዜጠኛው ተናግሬያለሁ። ከዚህ በፊትም በተለያየ ሁኔታ እንትን ያረኩት ነው። አንዱ በጣም ትልቅ ስህተት የሰራ ነው የምለው እሱን ነው። ኢህዴን ወደ ብአዴን መቀየር አልነበረበትም። የተቀየርንበት
ይልቅስ እነዚህ ሌሎቹ ብሔራዊ ድርጅቶች ወደ ኢህዴን አይነት ውስጥ ነው መካተት።
እኔ አንድ ነገር በዚህ አጋጣሚ ላንሳልህ። Of course እኔ ከታሰርኩ በኋላ ታሪኩን እንደገና መጻፍ፣ እንደገና እንትን ማድረግ ሞክረዋል ብአዴኖችም ህወሓቶችም። እኔ ያቺ ቅድም ያነሳሁልህ ወቅት የአቶ መለስና አቶ አባይ መጥተው ስለ ህወሓት መግለጫ ሰጡን ካልኩህ ወቅት ጀምሮ የእኔ ሀሳብ የነበረው ይሄንን ድርጅት፣ ጠባብ ብሔረተኛ የነበረ ድርጅት የሆነ ድርጅት ያኔም ቢሆን ወደ ኢትዮጵያዊነት ማምጣት ይቻላል የሚል ሀሳብ ነው እኔ በልቤ የነበረኝ እውነቱን ለመናገር። እና ከመግፋት ይልቅ ማምጣት ነው የሚሻለው። ኢህአዴግ የተባለውን ግንባር ለመመስረት ቁልፍ ሚና የተጫወትኩት እኔ ነኝ። ለምንድን ነው ያን ያረኩት? ህወሓት በአንድ በኩል የሻዕቢያ ፍርሃት ነበረኝ፣ ፍርሃት quote unquote ስጋት ነበረኝ instead። በሌላ በኩል ደግሞ ህወሓትን ወደ ኢትዮጵያ ማምጣት አለብን የሚል ሀሳብ ነበረኝ። ይሄ of course በኋላ በክልል መደራጀት ምናምን ከሚለው ጋር ይጋጫል አውቃለሁ። ግን መጀመሪያ ያ ነው የነበረው ሀሳቤ። በዚህ ምክንያት ኢህአዴግ የሚባለው ግንባር እንዲፈጠር በህወሓትና በእኛ መካከል ትልቅ ትግል ነው ያደረግኩት እኔ በግሌም ቢሆን፣ of course እንደ ድርጅት ኢህዴንም ያንን ታግሏል።
ስለዚህ ስህተት ነበር በሚል እንውሰደው። ሌላ ግን በግሎት ምናልባት ይቅርታ መጠየቅ ይገባዎታል ከተገባቸውም ሌላው ነገር ትተን ይሄ ነው ሲሉ ብዙ ሰዎች የሚያነሱት ህወሓት በትግል ወቅት ላይ ሳለ ለታጋዮች መድኃኒት መግዣ ያወጣውን ወጪ በእርሶ ፈራሚነት ከትግል በኋላ ጠቅላይ ሚኒስትር በነበሩ ሰዓት ከአማራና ከትግራይ ክልል ዓመታዊ የጤና ጥበቃ በጀት ላይ ተቀንሶ በኢፈርት በኩል ወደ እነሱ ገቢ እንዲደረግ የሚል ደብዳቤ በወቅቱ የጤና ጥበቃ ሚኒስትር ለነበሩት ወይዘሮ አዳነች ኪዳነ ማርያም መጻፎትን፣ ወይዘሮ አዳነች ኪዳነ ማርያም ደግሞ መቃወማቸውን የተመለከተ ጉዳይ በስፋት ሲነሳ ነበርና እዚህ ላይ ያለውን ትክክለኛ እውነታ ማጥራት ይኖርበታል
ትክክል ነው። ያንን አዝዣለሁ ለጤና ጥበቃ። የህወሓት ኤፈርት የሚባል ድርጅት በራሳችን በድርጅቱ ገንዘብ፣ በፓርቲው ገንዘብ ወይም ደግሞ በኤፈርት ገንዘብ ነው እንትኑን መድኃኒቱን የገዛ ነው እና ያ ገንዘቡ ሊመለስልን ይገባል የሚል ጥያቄ ያቀረቡ፣ ገንዘቡ ይመለስላቸው ብዬ አዝዣለሁ።
አሉ። ታዲያ ገንዘቡ ከኢፈርት ወጣ ወይ ከኢትዮጵያ አልሆነ ከአማራ ክልልና ከትግራይ ክልል የጤና ጥበቃ በጀት ላይ ለምንድን ነው የሚቀነስ?
ከበጀት ላይ አይደለም የቀነስኩት፣ ከመንግስት በጀት እንዲሰጥ ነው የተባለው።
ከአጠቃላይ ከኢትዮጵያ ነው።
አዎ፣ ከአጠቃላይ በጀት ከገንዘብ ሚኒስቴር እኮ ነው።
ስለዚህ መረጃው ከአማራ ክልል የጤና ጥበቃ ዓመታዊ በጀትና ከትግራይ ክልል ዓመታዊ የጤና ጥበቃ በጀት ላይ ነው የሚለው መረጃ ስህተት ነው።
ውሸት ነው።
ሌላ እድሜ ዘመኖትንና ልጅነቶን እንግዲህ ፖለቲከኛ ሆነው ነው የኖሩት እርስዎ። አሁን ደግሞ የበጎ አድራጎት ስራ ውስጥ ገብተዋል ከባለቤቶት ጋር። ይቻላል ወይ? አይገጫጭም ወይ? ምናልባት ወደፊት የፖለቲካ ተሳትፎ ላይኖሮት ነው ወይስ አይፈልጉም ከዚህ በኋላ ፖለቲካ?
መጀመሪያ ነገር ለምን እንደሚጋጭ አይገባኝም። እንደውም ጥሩ ነገር ነው እኔ የምለው፣ የፖለቲካ መሪዎች የሆኑ ሰዎች
በ secular ዓለም ውስጥ
በተለያየ ደረጃ የበጎ አድራጎት ስራ ውስጥ ገብተው ቢሳተፉ እንደውም በጣም ጥሩ ነው የሚመስለኝ። ይጋጭ
ፖለቲካ አንዳንዴ ቀጣፊነትም ነገር ያደርጋል ብዬ እኮ ነው።
ፖለቲካ ውስጥ የለሁም አሁን።
ወደፊት አይሹም?
አላውቅም።
ምናልባት
አሁን ግን ያኔ ከተፈታሁ ጊዜ ጀምሮ ፖለቲካ ውስጥ አልነበርኩም፣ ገብቼም አላውቅም።
አሁን የሉም።
አንዳንድ ጊዜ በፖለቲካ ሁኔታ ውስጥ እንደዚህ እንዳንተ እንትኖች ጋዜጠኞች ይጠይቁኛል። ለምሳሌ ከ Voice of America ጋር አድርጌ ያለው፣ ከአውስትራሊያ ከሚገኝ አንድ SBS ከሚባል ሬዲዮ ጋር ብዙ ቃለ መጠይቆች በፖለቲካ ጉዳዮች ላይ አድርጌያለሁ። ግን ያ ማለት ፖለቲካ ውስጥ ገብቻለሁ ማለት አይደለም።
ወደ ሃይማኖቱ መድረክ የገቡት በፖለቲካ ዘመኑ በተለይ የአማራ ሕዝብ ላይ ያጠፉትን ጥፋት ከምድራዊ ክስ ለማምለጥ ወይም ከሕሊና ነፃ ለመሆን፣ ምክንያቱም በእስር ቤት ውስጥ ሃይማኖተኛ ሆኖ የወጣን ሰው በፖለቲካ መስክና በተለያዩ መንገዶች ለመክሰስም ለመውቀስም ስለማይመች ያን የማምለጫ ካባ አድርገውት እንጂ በእርግጥ እስር ቤት ውስጥም ጌታ ተገልጾላቸው አይደለም።
አዎ። ከህብረተሰቡ ማምለጥማ አልችልም። ምክንያቱም ለምን መሰለ፣ ህብረተሰቡ የሚጠይቀኝ ነገር ካለ አሁንም ሊጠይቀኝ ይችላል። ሲጠይቀኝም ነበር፣ ሲጽፍ ነበር፣ ሲናገር ነበር፣ ይሄን ሰርቷል፣ ይሄን አድርጓል እያለ የሰራሁትንም ያልሰራሁትንም። ስለዚህ እሱ ቀጥሏል። ከምንድን ነው ማመልጠው? ከኃጢአት ግን አምልጫለሁ። አዎ በጣም እንደውም ሰውን ሁሉ የምመክረው ከኃጢአት ከጥፋት እንዲያመልጥ ኢየሱስ ክርስቶስን እንዲያምን እኮ ነው።
እሺ፣ የመጨረሻ ጉዳያችን መሆን ካለበት አጠቃላይ አሁን ለውጡ ላይ ያሉት ግንዛቤ ምንድን ነው? ምን መሆን አለበት?
ሁለት ቦታ ላይ የሰጠኋቸውን ቃለ መጠይቆች ባጭሩ ላንሳልህ፣ ጊዜ አልወስድም። አንደኛው በኤስቢኤስ ሬዲዮ ላይ ገና ዶክተር አብይ ወደ ስልጣን ሳይመጡ አንድ ጥያቄ አነሳልኝ። ከጥያቄዎች መካከል ያም ጥያቄ ምንድን ነው? አሁን ምን ቢደረግ ይሻላል ነው የምትለው አለኝ። ሁለት አማራጭ አለ አልኩት። አንደኛው ኢህአዴግ ራሱ ራሱን ለውጦ አስተሳሰቡንም ርዕዮተ ዓለሙንም ሁሉንም ነገር ለውጦ ነገሮችን እንደ አዲስ አይቶ ራሱ አሸጋጋሪ ሆኖ ኢትዮጵያን በአዲስ መንገድ መውሰድ ነው። ይሄንን ኢህአዴግ ከወሰነ አንዱ መንገድ ይሄ ነው። ምናልባትም የተሻለው መንገድ ሊሆን ይችላል። ምክንያቱም ወደ እርስ በርስ ግጭት፣ ወደ revolution፣ ወደ ምናምን አያመራም። ሁለተኛው መንገድ ደግሞ አንድ አይነት የሽግግር ወይም የመሸጋገሪያ አይነት arrangement ተፈጥሮ፣ ሽግግር መንግስት ሊባል ይችላል፣ ጊዜያዊ መንግስት ሊባል ይችላል። ተፈጥሮ ያ ኃይል ኢትዮጵያን በሰላማዊ መንገድ የሚያሸጋግርበት ሁኔታ መፍጠር ነው። እነኚህ መንገዶች ናቸው የሚታዩኝ ብየው ነበር። ኢህአዴግ መለወጥ አለብን ብሎ አንዳንድ ነገሮችን ወስኖ ሲመጣ እና ዶክተር አብይን ሰይሞ በመጣበት ጊዜ መጀመሪያው አካባቢ ያው ታስታውሳለህ፣ ስለ ኢትዮጵያ ብዙ ነበር የሚባለው። አይ ኢህአዴግ እንግዲያው ያን የመጀመሪያ ያልኩትን መንገድ ሊከተል ነው ማለት ነው ብዬ አስቤ ነበር። በኋላ እየቆየ እየቆየ ሲሄድ ያንን መንገድ አልተከተለም ኢህአዴግ። ለምንድን ነው ያልተከተለው? አንደኛ ርዕዮተ ዓለሙ አልተለወጠም። አሁንም አብዮታዊ ዴሞክራሲ ነው። ሁለተኛ ፖሊሲዎቹ በአብዛኛው አንዳንድ የህግ የመሳሰሉ ስራዎች እየተሰሩ መሆኑን አውቃለሁ፣ ግን ያው ናቸው። ሶስተኛ ኢትዮጵያ አሁን የተዋቀረችበት structure ያው ነው። ሌሎችም እንደዚህ አይነት ነገሮች ስናነሳ የነበሩት፣ አዎ፣ የህገ መንግስቱ ጉዳይ አለ።
ቅድም ስናነሳቸው ከነበሩ ህገ መንግስታዊ
ስለዚህ ያንን አስቤው የነበረውን ነገር አይደለም እያደረገ ያለው። ስለዚህ ነገሮች እንደገና እየተመለሱ ነው ባይ ነኝ። ሌላው ያነሳሁት ነገር ምንድን ነው? ከ Voice of America ጋር አንድ ቃለ መጠይቅ አድርጌ ነበር። ልክ ዶክተር አብይ ወደ ስልጣን ሲመጡ እኔና አቶ ፍቅረ ስላሴ የቀድሞ የደርግ እሳቸውን አቅርበው ጠይቀውን ነበረ።
ወግደረስ
እንግዲህ ምን ይመስላችኋል? ምን challenge ነው አሁን ጠቅላይ ሚኒስትር የሚሆን ሰው በዚህ ጊዜ የሚገጥመው የሚል ጥያቄ አነሳልኝ ጋዜጠኛው። እና ያነሳሁት ነገር ምን ነበረ? ሁለት ነገር ነው ያነሳ። አንደኛ አሁን ጠቅላይ ሚኒስትሩ በኦሮሞ ብሔረተኝነትና ምክንያቱም ከኦህዴድ የመጡ ስለሆኑ በኢትዮጵያዊነት መካከል ነው የቆሙት። ይህንን መወሰን አለባቸው። ይሄ ደግሞ አፋጦ መምጣቱ አይቀርም። ሲወስኑ ደግሞ አሁን እንግዲህ እሳቸው እንዳሉት በ inauguration ኣቸው ላይ እንደተናገሩት ኢትዮጵያዊነት ነው እሱን። ሁለተኛው በአብዮታዊ ዴሞክራሲና በነጻነት መካከል ነው ደግሞ አሁን ያሉት። አብዮታዊ ዴሞክራሲ የበሰበሰ ከዚህ በኋላ የማይሰራ ያኔም ቢሆን የተሳሳተ ርዕዮተ ዓለም ነው። እሱን መከተል ላይኖርባቸው ነው እውነትም ለውጥ እንዲመጣ ለማድረግ። ስለዚህ ሌላውን የነጻነትን የመብትን የመሳሰሉትን ብዬ ነበር። ይሄ አሁን ፈተና ውስጥ ገብቷል already በእኔ አመለካከት። ስለዚህ አሁን ለውጥ የሚባለው ነገር ለውጥ ስንል ምን ማለታችን ነው ከሚል አንጻር መታየት አለበት። ለውጥ ስንል መሰረታዊ የሆኑ ለውጦች structure ኡንም የሀገሪቱን ህገ መንግስቱን የሚመለከተውንም ርዕዮተ ዓለምንም የፖለቲካ፣ የኢኮኖሚ የመሳሰሉት ፖሊሲዎችና ህጎችንም ሁሉ የሚመለከት ከሆነ እሱ ገና ነው ባይ ነኝ። የፖለቲካ ባህላችንን አንስተህ ነበረ ጥያቄ ላይ። በጣም ቁልፍ ሆኖ መታየት ያለበት ነገር እሱ ይመስለኛል። የፖለቲካ ባህላችን ይመስለኛል። የኛ ትውልድ የፖለቲካ ባህል መጥፎ ነው የነበረው። እኔም ራሴ የነበርኩበት በመሰዳደብ ላይ የተመሰረተ፣ ስም በማጥፋት ላይ የተመሰረተ፣ የፖለቲካ ማንነትህን ለመግለጽ ሌላውን ማጥቃት ነበረብህ በዛ ባህል። አልፎም ሄዶ እስከ መገዳደል እስከ መበቃቀል የሚሄድ ባህል ነው። ይሄ ባህል መቅረት ይኖርበታል። እኔ አሁን ላለው ትውልድ የማስተላልፈው አንዱ መልእክት፣ ዋና መልእክት ይሄ ነው። የፖለቲካ ባህላችንን እንቀይር። በውይይት ላይ የተመሰረተ።
በተለይ እንቀይር ላይ ብዙዎቹ ይናገሩታል፣ ብዙዎቹ ይናገሩታል። አሁን ሁሉም ለየብቻው መድረክ ሲሰጠው ሲወቅስ፣ ሲያወግዝ፣ ለኢትዮጵያ ብሩህ ነገር ሲመኝ ምናምን እናስተውልና በተግባር ግን መሆንን ምንድን ነው የነሳን ነገር? ምንድን ነው ኢትዮጵያውያን እንደ ግለሰብ ዜጎች የተማረ የምንለውም ጭምር በተግባር መሆን የሚያቅተን ደረጃ ፈተና ከየት ነው የመጣብን? ምንድን ነው?
በጣም አስቸጋሪ ጥያቄ ነው ይሄ ጥያቄ። እኔን ራሴም የሚያስጠይቀኝ ጥያቄ ይሄ ነው። እኔና ባለቤቴ ሁል ጊዜ እናነሳለን። ምንድን ነው ችግራችን እንላለን። አንድ factor ሊሆን አይችልም። ብዙ ነገሮች የብዙ ነገሮች ስብስብ ይመስለኛል። በፖለቲካ አንጻር ካየነው የፖለቲካ ባህላችን ገና ገና መሆኑም ይመስለኛል። ፖለቲካ ፓርቲ የሚባል ነገር እኮ የተጀመረው እዚች ሀገር በ67 ዓመተ ምህረት ነው በኢትዮጵያ አቆጣጠር ለመጀመሪያ ጊዜ። ከዛ በፊት አልነበረም። ያኔም ሲጀምር በመሰዳደብ በመገዳደል ጭምር ኢህአፓ መኢሶን ምናምን እየተባለ፣ አንተ በሀሳብ ከተለየህ ጠላት ነህ እየተባልክ በዛ አይነት ነው ሲጀምርም የጀመረው። ከዛ በኋላ ትውልዱም በሙሉ በዛ ነው ያደገው። ያ ባህል ነው ይዞት ያደገው politically። ከዛ ኢህአዴግ መጣ። ኢህአዴግም ያው ነው፣ በዛ ውስጥ ያደግነን እኛ ራሳችን።
ያደገ ነው።
ኢህአዴግም በዚች ሀገር ላይ የመሰረተው የፖለቲካ ባህል ያው ያንኑ ነው። ሌላ አዲስ ባህል አላመጣም። ስለዚህ በፖለቲካ አመለካከት ይሄ ይመስለኛል። ግን ነገሩ ከዚህም ስር የሰደደ ሳይሆን አይቀርም። እንደ ሀገር እንደ ህዝብ ባህላችን መፈተሽ ያለበት ይመስለኛል። እዛ ላይ የሚያጠኑ ምሁራን፣ እዛ ላይ የሚሰሩ ስራዎች ቢኖሩ ጥሩ ይመስለኛል።
ቅድሚያም ሊሰጣቸው ይገባል።
ከአስተዳደግ ጋር የተያያዘ፣ ከግንኙነት ጋር የተያያዘ ብዙ ነገሮች ሊኖሩ ይችላሉ።
እሺ፣ አሁን ምንም ደረጃ ላይ ይሁን ምንም በኢህዴን በኢህአፓ ጀምረው በኢህዴን አቋርጠው በተለያየ መልኩ ወደ ብአዴን ወስደው አሁን አዴፓ የሚባል እርስዎ ልጅነቱን ያሳለፉበት ፓርቲ አለ። አሁን በተለያየ መልኩ ደግሞ አደገኛ ፍትጊያ ውስጥ ያሉበት ሁኔታም እንዳለ እንመለከታለን። ምንድን ነው ስለ አዴፓ የሚታዩት? ምናልባት እንግዲህ የወለዱት ድርጅት እስከሆነ ድረስ ምናልባት በዚህ አጋጣሚ አሁን ድርጅቱን ለሚመሩ አካላትም የሚያስተላልፉትን መልእክት ካለ በዚሁ እድሉ ልስጦት።
ስለ አዴፓ የሚታየኝ ነገር ምንድን ነው? ጥሩ ጥያቄ ነው ያነሳኸው። በነገራችን ላይ በቅርቡ ስለሞቱት ስለተገደሉት
የአዴፓ
የአዴፓ መሪዎች በጣም በጣም አዝናለሁ፣ አዝኛለሁ። አሜሪካ ሆኜ ነው የሰማሁት። እኔና ባለቤቴ ስንሰማ በእውነት አልቅሰናል። አዴፓ ስለሆነ ብቻ ሳይሆን መሪዎች ናቸው፣ ሰዎች ናቸው፣ ብዙ factor አለው እና በጣም ያሳዝናል እዚህ ነገር ውስጥ መገባቱ። ቶሎም የታየኝ ነገር ምንድን ነው? ያን ይሄንን ስሰማ ቶሎ አዴፓ ድርጅታቸውን አጠናክረው እንደገና የሚቆሙበት ሁኔታ ፈጥረው በተለይ በተለይ በአማራው ውስጥ ይሄ በአውራጃነት ጎጃም፣ የጎንደር፣ የሸዋ ምናምን የሚል ክፍፍልም አደጋ ስለነበረ እየተፈጠረ መጥቶ ስለነበር ያ ነገር እንዳይቀጥል በተቻለ መጠን ቶሎ አንድነታቸውን እንትን እንዲያደርጉ ነው የታየኝ። አሁንም እሱን እመክራለሁ። ሁለተኛ በአማራው ስም የተደራጁ፣ በአማራ ብሔር ስም የተደራጁ ልዩ ልዩ አይነት ድርጅቶች አሉ። ዋናው እንደ አብን ነው። ሌሎችም ያሉ ይመስለኛል እዛ ያሉ ትንሽም ትልቅም። ማድረግ ያለባቸው የሚመስለኝ ከእንደነዚህ አይነት ድርጅቶች፣ አሁን የራያ ንቅናቄ የሚባልም አለ። ከእንደነዚህ አይነት ድርጅቶች ጋር በቶሎ አንድነት መመስረት ያለባቸው ይመስለኛል። የሚያለያዩቸውን ነገሮች ወደ ጎን አድርገው ሁሉም ወደ አንድነት መጥተው በአንድ ላይ የሚሰሩበት ሁኔታ እንዲፈጥሩ መክራለሁ። ይህንን በምልበት ጊዜ የብሔር አደረጃጀት አስፈላጊ ነው ብዬ አምኜ አይደለም። እሱን ከተውኩ ቆይቻለሁ። ባለፈው እንዳነሳውል እኔ ብአዴንን ባለፈው ጊዜ እንትን ሲያደርጉ፣ ለጉባኤ ሲዘጋጁ ምን ሲሉ እመኝ የነበረው፣ ስም ሲቀይሩ እመኝ የነበረው ወደ ኢህዴንነት እንዲመለሱ ነበር ምኞቴ። ይህን ሊያደርጉ
ቁጭቶትንም ለመወጣት ነው። እሺ።
ይህን ሊያደርጉ የሚችሉበት ደግሞ መሰረት አላቸው። የአማራው ሕዝብ በተለያየ ክልል ነው ያለው። ከዚህ በፊት መሰረት አላቸው። ራሱ አማራ ክልል ውስጥ የተለያዩ ማንነት የሚያነሱ ብሔሮች፣ ብሔረሰቦች አሉ። ይሄ ራሱ በቂ ነው።
አቃፊነትን ሊያረጋግጥ የሚችለው ስያሜ እሱ ነበር ነው።
በቂ ነው። ስለዚህ ምኞቴ ወደዛ ነበር። አሁንም ቢሆን ያንን ቅድም ያልኩትን አንድነት መስርተው ወደዛ ቢመለሱ መክራለሁ። አንድ ሁለተኛ፣ በአማራ ክልል ውስጥ ያሉትን የተለያዩ ህዝቦች በደንብ አድርገው ቢያዩዋቸው ጥሩ ይመስለኛል። አገው፣ የጎጃም አገው፣ የዋግኽምራ አገው አለ፣ ራያ አለ፣ ሌሎችም አሉ። ሁሉንም በዚህ ውስጥ አስተሳስረው ቢያቅፉ ጥሩ ይመስለኛል። ሌላ እንግዲህ ቅድም ያነሳሁት ነው፣ ከርዕዮተ ዓለም አንጻር አብዮታዊ ዴሞክራሲ የሚባለውን ርዕዮት ቢተውት ነው የምለው። በቃ እንዳልሰራ ተረጋግጧል። እንደው ከ pragmatism አንጻር እንኳን ብናየው እንዳልሰራ፣ የበለጠ ችግር እንደፈጠረ ተረጋግጧል። እና እንደዚህ አይነት የርዕዮተ ዓለምና የፖሊሲዎች ለውጥን አሻግረው ቢያዩ፣ የአደረጃጀትንም ለውጥ አሻግረው ቢያዩ ጥሩ ይመስለኛል። ይሄ ከብሔረተኛ ጽንፈኝነትም ይጠብቃቸው ይመስለኛል። ሌሎች ብሔረተኛ ጽንፈኞችም በእነሱ ላይ፣ በተለይ በአማራው ሕዝብ ላይ የሚያደርገውን ጥቃት ለመቋቋምም ይረዳቸዋል። ይህን ሁሉ ካልኩ በኋላ ግን አሁንም ቢሆን ultimately የማየው ኢትዮጵያዊ የሆነ ድርጅት ነው። አሁን ባለንበት ሁኔታ እኔ እንደው ምን ይደረግ፣ አሁን እንዴት፣ ምን አይነት መፍትሄ ነው የምታየው ብለህ ብትጠይቀኝ መጀመሪያ የማነሳው ኢትዮጵያዊ የሆነ ድርጅት እዚህ ሀገር ያስፈልጋል ነው። ምሁራን እና elites፣ የተለያዩ ብሔሮች፣ በሁሉም ብሔሮች ውስጥ ያሉ እውነትም ኢትዮጵያዊነትን የሚያዩ elites፣ ምሁራን እና ተመራማሪዎች።
ስለዚህ ድንገት ፖለቲከኛ የመሆን እድሉ ቢፈጠር አሁን ካሉት ፓርቲዎች አዲስ ሊያቋቁሙ ነው ወይስ የትኛው ላይ ነው እርሱን የምናገኘውት ማለት ነው? ካነሱት አይቀር ብዬ ነው።
ወደዛ ብገባ ከሆነ ነው እንግዲህ ገና ገና ውሳኔ ላይ ነው። ግን የሚያስፈልግ ብለህ ብትጠይቀኝ ቁጥር አንድ የማነሳው አሁን ይህንን ነው። የኢትዮጵያዊ ፓርቲ ያስፈልጋል። የለም እዚች ሀገር ውስጥ።
የተከበራችሁ ተመልካቾቻችን፣ ኢህአዴግ በትጥቅ ትግልና እንደዚሁም ደግሞ ከትጥቅ ትግሉ በኋላ በትጥቅ ትግል ውስጥ እነ ኢህዴን የነበራቸው ቦታና እነ ህወሓት እንደዚሁም የኢትዮ ኤርትራን ጉዳይና ሌሎችንም በተለይ መጥራት የሚገባቸውና የውዝግብ መነሻ አጀንዳ የሆኑ ጉዳዮችን አንስተን ተወያይተናል። እነዚህን ጉዳዮች ለማንሳት፣ ያልተብራሩ ሀሳቦችን ለማብራራት፣ በተለይ ደግሞ ከቀድሞ ጠቅላይ ሚኒስትርነታቸው አኳያ ሲነሱ የነበሩና ያልተመለሱ ጉዳዮችን ለመመለስ እዚህ ድረስ ጥሪያችንን አክብረው ስለተገኙ አቶ ታምራት ላይኔን በመላው ተመልካቾቻችን ስም ከልብ ነው የማመሰግነው። ይልመድቦት እላለሁ። ሳምንት በተመሳሳይ ሰዓት እና በተመሳሳይ ቀን ስንገናኝ ደግሞ በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ነው የሚሆነው። ለነበረን ቆይታ ስሜነህ ባይፈርስ ነኝ። ከልብ አመሰግናለሁ። ሰላም ጤና ይስጥልን። አመሰግናለሁ አቶ ታምራት።
አመሰግናለሁ። እኔም እግዚአብሔር ይስጥልኝ።
በጣም አመሰግናለሁ።